بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، የመጀመሪያው ደርሳችን صفة صلاة النبي صلى الله عليه وسلم من التكبير إلى التسليم كأنك تراها፣ የነቢዩ عليه الصلاة والسلام ሰላት አሰጋገድ ከተክቢር ጀምሮ፣ ከተክቢረተ الإحرام ጀምሮ እስከ ማሰላመት ድረስ ልክ እንደምታያት የሚለው የሼኹል አልባኒ ረሂመሁላሁ ተዓላ ኪታብ ይሆናል። በዚህ ኪታብ መጀመሪያ መግቢያ አካባቢ ከተጠቀሱ በጣም ጠቃሚ ሰፊ ጉዳዮች መካከል አንዱ አኢማዎች፣ በተለይም የፊቅህ እና የመዝሀብ አኢማዎች ያስቀመጧቸው መርሆችና አቋማቸውን ማየትን ጀምረን ነበር በመጀመሪያው ክፍል። ዛሬ ደግሞ የምናየው ከዛ የቀጠለ ነው። እንደምታስታውሱት የኢማም አቡ ሐኒፋን ንግግር አይተናል። ምናልባት አንድ በጣም ወሳኝ መጠቀስ ያለበት ነገር አለ። ኪታባችሁ ላይ ምናልባት በግርጌ ማስታወሻ የተጠቀሰ ኢማም አቡ ሐኒፋ ንግግራቸውን ካዩ በኋላ ሼኹል አልባኒ ምን ብለው ነበረ? የኢማም አቡ ሐኒፋ ንግግር አንድም ሰው ማስረጃዬን ሳይ እንዳይከተለኝ ብለዋል አይደል? ታዲያ ስህተት አለባቸው ብለው ዛሬ ሙብተዲዕ ናቸው ሌላም ሌላም የሚሏቸው ሰዎች አሉ፣ በተለይም ሐዳድዮች ብለናል። እና ኢማሙ ማሊክ የኢማሙ አልባኒ ንግግር በሳቸው ዙሪያ ምን እንደሚመስል ለማየት የተወሰነ ነገር እኒ وذلك لأن الإمام كثيرا ما يبني قوله على القياس ይላል እታች ሁለት ቁጥር ላይ። ብዙ ጊዜ ኢማሙ ማሊክ ለምንድን ነው ዛሬ ተናግሬ ነገ ልቀይር እችላለሁ፣ ነገ ተናግሬ ከነገ ወዲያ ልቀይረው እችላለሁ ያሉት? ምክንያቱም ንግግራቸውን አብዛኛውን የገነቡት ቅያስ ላይ ስለሆነ ነው ይላሉ። እና ይሄንን ካሉ በኋላ ምን አሉ? واعتقادنا واعتقاد كل منصف፣ መጨረሻ ላይ ስለ ኢማም አቡ ሐኒፋ ያለን አቋም ለማስቀመጥ ነው የፈለኩት። ወረድ ብላችሁ ስታዩ واعتقادنا واعتقاد كل منصف في الإمام أبي حنيفة አሉ። የሁላችንም አቋም፣ የሁላውን ፍትሃዊ የሆነ ሰው ሁሉ አቋም አቂዳችን፣ ልብ በል፣ በኢማም አቡ ሐኒፋ ጉዳይ ረዲየላሁ ዐንሁ አላህ ስራቸውን ይውደድላቸውና አነሁ እሳቸው እኮ ለው ዓሻ ሐታ ዱዊነት ሸሪዓ፣ ሸሪዓ እስከሚጠናቀር፣ ሐዲሶች እስከሚረተቡ ተጣርተው እስኪቀመጡ ቢቀመጡ ኖሮ፣ ቢኖሩ ኖሮ እድሜያቸው ያን ቢሆን ማለት በኢማሙ አቡ ሐኒፋ ዘመን ሐዲሶች በደንብ ተጠናክረው ሐዲሶች ተደውነው ተጠርዘው አልተዘጋጁምና ነው። ሰሂህና ደዒፉ ተበጥሩ ያ ቢሆን ኖሮ وبعد رحيل الحفاظ في جمعها من البلدان والثغر وظفر بها፣ ሑፋዞች ከተንቀሳቀሱ በኋላ ቢኖር ኖሮ አቡ ሐኒፋ ለተለያየ ሐዲስ ለማሐፈዝ የተለያዩ ሀገሮችን የተለያዩ ድንበሮችን አቋርጠው ከሄዱ እና ይሄንንም እድለኛ ቢሆን ኖሮ وظفر بها እሳቸው ይሄንን እድል ቢያገኙት ኖሮ لأخذ بها وترك كل قياس፣ አቡ ሐኒፋ ያንን ሐዲስ ይወስዱና ቅያስን ሁሉ በተው ነበረ። كان قاسه ያ ቅያስ ያደረጉትን፣ ቅያስ ማለት ማስረጃ በሌለህ ጉዳይ ቁርአን ሐዲስ ከሌለህ የሆነ ነገር ከሆነ ነገር አመዛዝነህ ፈትዋ ትሰጣለህ፣ ወይም ደግሞ አንዱን አስል የሆነ መሰረት ነገር ይኖርሃል። በዛ መሰረት ላይ ሌሎችን እያመጣህ ትጥላለህ፣ ትመዝናቸዋለህ፣ ሚዛን ታስቀምጥና ይሄ ቅያስ ያው የራሱ ሽሩጦች አሉት። ታዲያ ቅያስ ይበዛል በዚህ መዝሀብ ሐነፊያ መዝሀብ ላይ። ይሄ የበዛበት ምክንያት ያው በወቅቱ ሐዲስ ስላላገኙ ነው። አቡ ሐኒፋ ፊትና ስለነበረ ነው። የመሳሰሉትን ካሉ በኋላ ነው ይሄን የሚሉት። ሐዲስ ቢኖር ኖሮ እንዳሁኑ ከሳቸው በኋላ እንደመጡ እንደ ኢማም አህመድ ዘመን፣ እንደ ኢማሙ ሻፊ ዘመን፣ ኢማም ማሊክ ዘመን ሐዲሶች ተበጥረው የተቀመጡ በነበረ ቅያሳቸውን በተው ነበር። وكان القياس قل في مذهبه كما قل في مذهب غيره بالنسبة إليه። ቅያስን በቀለለ ነበር እሳቸው መንገድ ላይ መዝሀባቸው ላይ ሌሎች ላይም እንደቀለለው። لكن ነገር ግን لما كانت أدلة الشريعة مفرقة في عصره የሸሪዓ ማስረጃዎች የተለያየ ቦታ ተበታትነው ስለነበሩ በሳቸው ዘመን مع التابعين وتابع التابعين ከታቢዕዮች ጋር ከአትባኡ ታቢዒንም ጋር في المدائن والقرى والثغور በሀገሮች በመንደሮች እና በተለያዩ ሀገራት ድንበሮች ተበታትነው ስለነበረ كثر القياس في مذهبه መዝሀባቸው ላይ ቅያስ በዛ ማለት ነው። بالنسبة إلى غيره من الأئمة ضرورة እዩ ቅያስ የበዛበት ምክንያት በደሩራ ምክንያት ነው። በቃ ሌላ ማስረጃ ማግኘት አልቻሉም። لعدم وجود النص في تلك المسائل التي قاس فيها ግልጽ የሆነ ማስረጃ ስላልነበረ ኢማሙ አቡ ሐኒፋ ቅያስ ባረጉባቸው ቦታዎች بخلاف غيره من الأئمة ሌሎቹ አይማዎች ከነበሩበት በተቃራኒ። ስለዚህ فإن الحفاظ كانوا قد رحلوا ሐፋዞች በእነሱ በሌሎቹ አይማዎች ዘመን ተጉዘዋል፣ ተንቀሳቅሰዋል። في طلب الأحاديث وجمعها في عصرهم ሐዲሶችን ተፈልገው ሰብስበው አበጥረው አስቀምጠዋል። من المدائن والقرى ከተለያዩ ሀገሮች ከተለያዩ መንደሮች ይሄን አምጥተዋል። ودونوا ስለዚህም ደወኑ አጠናክረው ጠርዘው አዘጋጅተዋል። ስለዚህ فجاوبت أحاديث الشريعة بعضها بعضا ከፊሉ የከፊሉ ሐዲስ ይመልሳል፣ ከፊሉ የከፊሉን ሐዲስ ያብራራል። ስለዚህ ማስረጃቸው ሰፊ ነበር ሌሎቹ። فهذا كان سبب كثرة القياس في مذهبه وقلته في مذهب غيره ማለት ነው። وقلته في مذهب غيره የእሳቸው መዝሀብ ላይ ቅያስ መብዛቱ አንዱ ሰበብ ይሄ ነው ማለት ነው። ስለዚህ ይሄን ሁሉ ካሉ በኋላ መጨረሻ ላይ የሚሉትን ደግሞ እንዲህ قلت فإذا كان هذا عذر أبي حنيفة ታዛ አቡ ሐኒፋ እንዲህ ዑዝራቸው ይሄ ከሆነ የአቡ ሐኒፋ ዑዝር ካላቸው ልብ በል የተሳሳቱትን ነገር ይዘው ዛሬ ሐዳዲዮችና ሌሎች ስለሚወርዱባቸው ነው። فإذا كان هذا عذر أبي حنيفة የአቡ ሐኒፋ ዑዝር ይሄ ከሆነ فيما وقع منه من المخالفات የተጻረሯቸው ነገሮች የተከሰቱበት ምክንያት ይሄ ከሆነ للأحاديث الصحيحة ሐዲሶችን ትክክለኛ ሐዲሶችን የተጻረሩባቸው ፈትዋዎች አሉ የአቡ ሐኒፋ በጣም ይሄ የሆነበት ምክንያት ይሄ ከሆነ دون قصد ቀስድ ሳይኖራቸው አስበውበት አይደለም ሐዲስ ስላጡ እንጂ وهو عذر مقبول قطعا ይሄን ከአቡ ሐኒፋ የምንቀበለው እርግጠኛ ያለ ጥርጥር ምንድነው ዑዝር ነው። ልብ በሉ ጃሂል ነው ሙብተዲዕ ነው ምናምን። አሁን የሀጁሪ ተከታዮች ራሳቸው ከዚህ በፊት ኤልያስ የሚባለው ይሄንን ደጋግሞ ሲያወራ ሰምታችኋል። ስለዚህ ኢማም አልባኒ ምን እንደሚሉ ሙሐዲሱ ነገሮችን አጣርተው የሰለፎችን ንግግር አበጥረው የሚያውቁት ጀግናው ማንነትን የዓሊሞችን የሐዲሶችን የጀርህና የተዕዲል ጀግናው ሐዲስን ደዒፍ ሰሂህ ማለት የሚችሉት ምን አሉ? ይሄ ዑዝር መቅቡል ነው ቀጥዓን ያለ ጥርጥር لأن الله تعالى لا يكلف نفسا إلا وسعها ምክንያቱም አላህ ነፍስን ከአቅሟ በላይ አያስገድዳትም። ሐዲስ ስላልነበረ ነው ቅያስ ያደረጉት። ሐዲስን እያዩ ቅያስን አልተከተሉም ወይም የራሳቸውን ራእይ logic አልተከተሉም። فلا يجوز الطعن فيه አይቻልም በሳቸው ላይ መናገር በክፉ በአቡ ሐኒፋ ላይ ስማ كما قد يفعل بعض الجهلة አንዳንድ ጀሃላዎች እንደሚሰሩት አንዳንድ ጃሂሎች እንደሚሰሩት ዛሬ ይሄው እኔ ነኝ እንዴ ከኔ በፊት እኮ እከሌ የሚባል አይማ እንዲህ ብሏል አከሌ ይሄን ሁሉ ዑለሞች ያውቁታል። ሼኹል ኢስላም ይሄን ሁሉ ያውቀዋል። ሼኹል አልባኒ ይሄን ያውቃሉ። ሼኽ ኢብኑ ተይሚን ያውቃሉ። ሼኽ ፈውዛን ያውቃሉ። ከዚህም ጋር ግን እስቲ ስለ አቡ ሐኒፋ ጠይቃቸው የሐዳዲዮች አቋም ነው ያላቸው አይደለም፣ እንዳትሳሳት። አንዳንዶቹ ፍትሃዊ እንሆን ሰለፎች ናቸው የተናገሩት ይላል። መጀመሪያ ሰለፎች በምን ጉዳይ ስለምን ያወሩት ንግግራቸው የአቡ ሐኒፋ ዑዝር አላቸው ወይ የተናገሩበት? አዎ ተሳስተዋል። በዛ ስህተት ተብዲዕ ማድረግ፣ በዛ ስህተት ተድሊል፣ በዛ ስህተት ተክፊር ሁሉ ጭራሽ የደረሰ አለ። ስለዚህ ይኸው አልባኒ ተሕቂቅ የሚያደርግ ዓሊም እንዲህ ነው። አዎ አቡ ሐኒፋ ጥፋት አለባቸው፣ ጥፋታቸው ግን ዑዝር አላቸውና እሳቸውን በዚህ ዑዝራቸው መቀበል እንጂ ጣዕን ማድረግ ጃህል ነው እያሉ ነው። بل يجب التأدب معه እንደውም ከሱ ጋር ከአቡ ሐኒፋ ጋር አደብ መያዝ ያስፈልጋል። لأنه إمام من أئمة المسلمين الذين بهم حفظ هذا الدين ኢማም ነው፣ ወደዱም ጠሉም ኢማም ነው። አቡ ሐኒፋ رحمه الله ትላለህ ብለው ሼኽ ፈውዛንን ሲጠይቋቸው አንዴ አዎ رحمه الله رحمه الله አሉ። የወደደ ይውደድ የጠላ ይጥላ። አሁንም ይሁ ኢማም ነው፣ ኢማም ነው። من أئمة المسلمين الذين بهم حفظ هذا الدين ይሄ ዲን ከተጠበቀባቸው ኢማሞች መካከል አንድ ኢማም ናቸው አቡ ሐኒፋ ማለት ነው። هكذا ይሄንን ልብ በል። وصل إلينا ما وصل من فروعه ከዚህ ዲን ቅርንጫፍ የሆኑ ብዙ በተለይ ፍቅህ መስአላዎች ከሳቸው የመጣ ወደኛ ብዙ ነገር ደርሷል። وأنه مأجور على كل حال أصاب أم أخطأ ኢማሙ አቡ ሐኒፋ አጅር አላቸው በሁሉም ሁኔታ ቢሳሳቱም ሐቁም ቢገጥሙም። ለምን ሙጅተሂድ ናቸው፣ ኢጅቲሃድ አድርገዋል። ከተሳሳቱ አንድ አጅር አላቸው፣ ካልተሳሳቱ ሁለት አጅር አላቸው። كما أنه لا يجوز لمعظميه ደግሞ እንደማይፈቀደው ሁሉ እሳቸውን እናከብራለን ለሚሉ አካላት በተለይ አቡ ሐነፊዮች أن يظلوا متمسكين بأقواله المخالفة للأحاديث በዛው ደግሞ በጭፍን ተከታይነት ንግግራቸው ሐዲስን የሚጻረር ሆኖ እያለ በጭፍንም ደግሞ የሚከተሉ አካላት እንደሱም መሆን የለበትም። እነሱም ጠማሞች ናቸው። ንግግራቸው ሐዲስ ተጻሯል እየተባለ ለሳቸው ዑዝር ይሰጣቸዋል። በዚህ ምክንያት ለሳቸው ዑዝር ተሰጣቸው ማለት ላንተ አይሰጥህም። ተበየነ ለከል ሐቅ፣ ሐቁ ተነገረ፣ ተብራራል። እሳቸው አልደረሳቸውም ነበር። ስለዚህ ደረሰ በኋላ አቡ ሐኒፋን በክፉ ብትናገርና የአቡ ሐኒፋን ደግሞ ስህተት እከተላለሁ ብትል ሁለቱም ስህተት ነው። لأنها ليست من مذهبه የአቡ ሐኒፋ መዝሀብ አይደለም። ከተሳሳትኩ አትከተሉኝ ብለዋል። የኔን ንግግር ትታችሁ ሐዲስ ውሰዱ ብለዋል። እኔን ማስረጃዬን ሳታዩ በእኔ ንግግር ፈትዋ አትስጡ ብለዋል። አበቃ። كما رأيت نصوصه في ذلك ይሄንን በግልጽ ግልጽ ንግግራቸውን አሳልፈናል፣ አይተሃል። فهؤلاء في واد وأولئك في واد እነዛ አቡ ሐኒፋን የሚሳደቡት ሙብተዲዕ ነው የሚሉት ሌላ ሸለቆ ውስጥ ናቸው። እነዚህ ደግሞ አቡ ሐኒፋን እናልቃለን በሚል ሐዲስንም የተጻረረ ንግግሩን የሚከተሉት ደግሞ በሌላ ሸለቆ ውስጥ ናቸው። ሁለቱም ሌላ ገደል፣ ያ ሌላ ገደል፣ ይሄ ሌላ ገደል። ሐቁ ያለው የት ነው? ሐቁ በመካከል والحق بين هؤلاء وهؤلاء፣ ሐቅ በእነዚህና በእነዚህ መካከል ነው ያለው። ምንድነው ሐቁ? አቡ ሐኒፋ በተሳሳቱት ነገር ማእጁር ናቸው፣ ሙጅተሂድ ናቸው፣ ማዕዙር ናቸው ጭምር። ማዕዙሩን ቀጥዓን ያለ ጥርጥር ዑዝር አላቸው ብሏል፣ ተናግረዋላ። ምክንያት አለ በትክክል ዑዝር ሊሰጣቸው የሚችልበት። ከዚህም ጋር ግን ስህተታቸውን ደግሞ አንከተልም። አበቃ፣ ስህተታቸው ስህተት ነው ተብሏል። ተከታዮቻቸው ስህተትን ቢከተሉ አይሆንም። ስህተታቸውን ትተን ማስረጃን ነው የምንከተለው። هذا هو ኢማሙ አቡ በተለይ ኢማም በነገራችን ላይ አልባኒ በሐነፊዮች በጣም አዛ ተደርገዋል። ሀገራቸው ላይ በጣም ሙተዓሲቦች ቤተሰቦቻቸው ሁሉ ነበሩ ሐነፊዮች እና ይሄንን ማድረግ አይጠበቅባቸውም። والحق بين هؤلاء وهؤلاء ربنا اغفر لنا ولإخواننا الذين سبقونا بالإيمان ጌታችን ሆይ ማረን ለኛም ለቀደሙንም ለነዛ ለወንድሞቻችን በኢማን አሉ። ولا تجعل في قلوبنا غلا للذين آمنوا እንዳታደርግ በልቦቻችን ውስጥ ለነዛ ላመኑት። ሱብሃንአላህ ربنا إنك رؤوف رحيم ጌታችን ሆይ አንተ ሩህሩህና አዛኝ የሆንክ ጌታ ነህ ይላሉ አላህን። ኢዘን አላህ ይህንን ዱዓ እንድናረግ ሸሪዓዊ ሲያደርገው ለማን ነው? ለቀደምቶች፣ ለዑለማዎች፣ ለሰለፎች ነው። ለራሳችንም ለቀደምቶቻችንም ሰላም ነው። ቀልባችን በሰላም ነው፣ በውዴታ ነው። ምላሳችንም መልካምን ነው የምትናገረው። ሰላመቱ ቁሉብህም ወአልሲነቲህም ምላሳቸውም ልቦቻቸውም ለቀደምቶቻቸው የሱና ሰዎች ምንድነው? ሰላም ነው። በክፉ አያወሷቸውም። هذا هو المقصد الثاني ሁለተኛውን እንበቃ የአቡ ሐኒፋን ጉዳይ በዚህ እንጨርስና ረሂመሁላህ አላህ ይዘንላቸው ከወንጀላቸውም ከስተታቸውም አላህ ምህረትን ያላብሳቸው መሐሪና ሩህሩህ የሆነ አምላክ ነውና። ሁለተኛው ደግሞ ማን ናቸው? ንግግራቸውን የምናየው ማሊክ ኢብኑ አነስ ረሂመሁላሁ ተዓላ ነው። ማሊክ ኢብኑ አነስ ኢማም ማሊክ የሚባሉት ኢማም ዳሩል ሂጅራ የሚባሉት የዳሩል ሂጅራ የመዲናዋ ኢማም ማለት ነው። የነብዩ መስጂድ ኢማም የነበሩት ኢማም ከ93ኛው ዓመተ ሂጅራ እስከ 179ኛው ዓመተ ሂጅራ አካባቢ የኖሩ ታላቅ የሐዲስ፣ የፍቅህ፣ የኡሱል ኢማም፣ የተፍሲር ኢማም። أما الإمام مالك ኢማም ማሊክማ ኢብኑ አነስ ረሂመሁላህ ኢማም ማሊክማ እኚህ ጀግና ንግግሮቻቸው በዚህ ርዕስ ላይ ተቅሊድን በመቃወም ጭፍን ተከታይነትን በመቃወም ማስረጃን በመከተል ላይ ያላቸው አቋምማ ፈቃል እንዲሉ ነበር። ማሊክዮች አሁን ይህንን ሊያውቁ ይገባል። በተለይ አልአወሉ የመጀመሪያው ኢነማ አነ በሸሩን እኔማ ሰው ነኝ ሌላ አይደለሁም። ኡኽጢኡ ወኡሲቡ እሳሳታለሁኝ፣ አንዳንዴ ሐቅ አገኛለሁ፣ ይኸው እሳሳትም ሐቅም ላገኝ እችላለሁ። ይሄ ነው ተርቢያቸው። ይኸው እኔ ሰው ነኝ፣ ልሳሳት እችላለሁ፣ እንደገና ደግሞ ሐቅን ልገጥም እችላለሁ፣ ሰው ነኛ። ፈንዙሩ ፊ ራእይ የግሌ አስተያየቴ ከሆነ ልብ ብላችሁ እዩት። ራእይ ከሆነ እንዙሩ ተመልከቱ፣ እንዴት ነው ማስረጃው ብላችሁ። ፈኩሉ ማ ዋፈቀ الكتاب ሱብሃንአላህ ቁርአንን የገጠመ ሁሉ ወሱነተ ሱናን የገጠመ ሁሉ ፈኹዙሁ ያዙት። ይሄ ነው የመረጃ ክብር። መረጃን ቁርአንን ሐዲስን የገጠመ ነገር ያዙ ያዙ፣ ላ የልዘሙኒ እንዳትል እንደሙመይዓ። ወኩሉ ማ ለም ዩዋፊቅ الكتاب والሱና ቁርአንና ሐዲስን የማይገጥም ነገር ሁሉ ፈትሩኩሁ ተውት ማለት ነው። ተውት፣ ካልገጠመ ተውት፣ አትከተሉ። ቁርአንና ሐዲስን የገጠመን ነገር ተከተሉ። ቁርአንና ሐዲስን ያልገጠመን ነገር ተውት።
በቃ ይሄ ነው ማስረጃ። ለማስረጃ ክብር ይኑርህ፣ ለማስረጃ ባልተቤት ክብር ይኑርህ። ሁሉም እኩል ነው፣ ምንም ማለት አይደለም። እኔ ሐሳቤ እሱም ሐሳቡን አንቃረንም። ኺላፍ ካለበት በቃ አይባልም። ኺላፍ ቢኖርበትስ በሆነ ጉዳይ የማስረጃ ባልተቤት ነው የምንከተለው እንጂ ኺላፍ ካለበት በቃ ሁለቱንም እንትን አትበሉ ሚዛን አይሁኑ የሚባል ነገር ኺላፍ ያለበት ሁሉ ማስረጃ አይደለም። ኺላፍ ማስረጃ እንዳታረግ። ልዩነት አለ። አረ ሳሂቡል ሁጃ ማን ነው? ማስረጃ ዋንጋ ነው። ቁርአንና ሐዲስን የሚገጥመው። አሳኒ ሁለተኛው አሉ ለይሰ አሐዱን በዕደ ነቢይ ሰለላሁ ዐለይሂ ወሰለም ማንም የለም ከነብዩ በኋላ ኢላ ወዩኸዙ ሚን ቀውሊሂ ወዩትረኩ ኢላ ነቢዩ ሰለላሁ ዐለይሂ ወሰለም። ማንም የለም ከነብዩ በኋላ፣ ከነብዩ ወዲያ ማለት ነው። ከነብዩ ወዲያ ማንም የለም። ኢላ ወዩኸዙ ሚን ንግግሩ የሚወሰድለትና ወዩትረኩ ኢላ ነብዩ አለ ነብዩ ሰለላሁ ዐለይሂ ወሰለም ንግግሩ የሚወሰድለት ወይም የሚተውለት እንጂ። በቃ አንዳንዱ ሰው ንግግሩን እንወስዳለን ወይም እንተዋለን ሐቅ ስላልገጠመ፣ ነብዩ ሲቀሩ የነብዩ ሁሉንም እንቀበላለን። ወማ አታኩም ረሱሉ ፈኹዙሁ የተባለው መልእክተኛ ያመጡት ሁሉ ያዙ፣ ወማ ነሃኩም ዐንሁ ፈንተሁ የከለከላችሁን ደግሞ ተከልከሉን የተባለው ነው። ይሄ ነው። አታሊ ሶስተኛው ንግግራቸው ቃለ ኢብኑ ወሃብ ይላል ሰሚዕቱ ማሊከን ኢማም ማሊክን አለ አንዴ ሰሚዕቱ ሰማኋቸው ሱኢለ ዐን ተኽሊሊ ተኽሊልን ተጠየቁ አው ተኽሊል አሳቢዕ الرجلين የእግር ሁለት በእግር ጣቶች መካከል ምን ማድረግ መፈልፈልን ውዱእ ላይ ማለት ነው። ፊል ውዱእ ውዱእ የተደረገ ሲታጠብ ፈልፍሎ ማጠብን አስመልክቶ ተጠየቁ። ረሱል ዓለይሂ ሰላቱ ወሰላም ይሄን ሲጠየቁ ፈቃለ ማለት ነው ኢማም ማሊክ ማለት ነው። አፍወን ኢማም ማሊክ ይሄን ሲጠየቁ ፈትዋውን እኮ ነው ተጠየቁና ለይሰ ዛሊከ ዐለ ናሲ በሰዎች ይሄ የለባቸውም አሉ። ማለት ግዴታቸው አይደለም እግራቸው መፈልፈል አሉ ሐዲስ ስላልደረሳቸው። ቃለ እንዲህ ይላል ወሃብ ማለት ነው። ፈተረክቱሁ ሐታ ኸፈ الناس ሰው ቀለል እስኪል ድረስ ዝም አልኳቸዋል። ፈቁልቱ ከዛም ሰው ቀለል ሲል ምክንያቱም በሰው ፊት ኢማም ናቸው ይሄ እንዲህ ያለ ብሎ ሊጋፈጣቸው አልፈለገም። ፈቁልቱ እንዲህ አልኳቸው ለሁ عندنا في ذلك سنة በዚህ ላይ ግን እኛ ጋር ሱና አለን አለ ሐዲስ አለን። ፈቃለ ወማ هي እሳቸው ማነች እሷ ደግሞ ሱና ምትላት ምን አይነት ሐዲስ አለ? قلت حدثنا الليث بن سعد وابن لهيعة وعمرو بن الحارث عن يزيد بن عمرو المعافري عن أبي عبد الرحمن الحبلي عن المستورد بن شداد القرشي قال رأيت رسول الله صلى الله عليه وسلم. በዚህ ሰነድ አመጣለት። ይሄው ይሄንን አውርቶናል ለይስ ኢብኑ ሰዓድ አውርቶኛል ብሎ ከዛም እስከ መጨረሻው ድረስ የሐዲሱን ሰነድ እስከ አልሙስተውሪድ ኢብኑ ሸዳድ አልቁረሺ ድረስ አደረሰላቸው። ከዛም ቃለ እንዲህ አለ ረአይቱ ረሱላላሂ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም አይቻቸዋለሁ አለ። ምን ሲያደርጉ? የድልኩ ቢኺንሲሪሂ ማ በይነ አሳቢዒሂ ማ በይነ አሳቢዒ ሪጅለይሂ ነቢ ዐለይሂ ሰላቱ ወሰላም በጣም በትንሿ ጣታቸው በሁለት የእግሮቻቸው ጣቶች መካከል ሲፈለፍሉ ለማጠብ ማለት ነው አይቻቸዋለሁ አለ። ሐዲስ መጣ። ነቢዩን የታዩበት ሱና መጣ። አሁን ዋናው መሐል ሻሂዳችን ፈቃለ ከዛም እንዲህ ይላል ዋህብ ኢብኑ ሙነቢህ ኢነ هذا الحديث حسن ይሄ ሐዲስ ደግሞ ሐሰን ነው። ወማ ሰሚዕቱ ቢሂ ቀጡ አልሰማኋቸውም ኢማም ማሊክን አንድም ጊዜ ኢላ ሰዓة ከዛች ሰዓት ውጪ ማለት ነው። ثم سمعته بعد ذلك ከዛም ደግሞ ሰማኋቸው ከዛ በኋላ እኔ ሐዲሱን ከነገርኳቸው በኋላ ማለት ነው። ሰማኋቸው بعد ذلك يسأل ሲጠየቁ ሰማቸዋለሁ አለ። فيأمر بتخليل الأصابع ነቢ ዓለይሂ ሰላቱ ወሰላም እንዳደረጉት ጣቶችን በመፈልፈል ያዙ ነበር። የመጀመሪያው ንግግራቸውን ቀየሩ። ምን ስለመጣ? ሐዲስ ስለመጣ ማለት ነው። هذا مذهبهم وهذا دأبهم وهذا منهجهم ይሄ ነበር ባህሪያቸው፣ መንገዳቸው፣ ሁኔታቸው። ደሊል ከመጣ ከደሊል ጋር ይዞሩ ነበረ ነው። ኢንሻአላሁ ተዓላ ሌላው ኢማም ደግሞ ኢማሙ ሻፊዒ ረሂመሁላሁ ተዓላ ቀጣይ ንግግራቸውን እናያለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አሁን ቀጣዩን አንድ ኪታብ ደግሞ።